ክብርት ከንቲባችን እንደምን አደርሽ? ከእግዚአብሔርም በላይ ይመስላል።
የደከመ ማህበረሰብ ተቻ አልተች ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይህን ህዝብ አታድነው። Already ተመርዟል። ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አበቤንም ካያ እሷም ሴት ናት፣ እሷም ሰው ናት።
ክብርት ከንቲባችን እንደምን አደርሽ? ከእግዚአብሔርም በላይ ይመስላል። ሰው ተኮር ችግሮችን ለመፍታት ክብርት አለመተኛት፣ አመመኝ የምትለው መቼ እንደሆነ አናቅም። መቼ ነው የማይደክማት ቀን?
በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይህን ህዝብ አታድነው። Already ተመርዟል። ማይኮ ይቅርታ የሚጠይቀው የትኛው ማህበረሰብ ነው? ማይኮ ይቅርታ እንዲጠይቅ ለምን ተፈለገ? ተተቸው ተነካው የሚለውስ ማህበረሰብ ደካማ ነው? ደካማስ የተባለው ማህበረሰብ ለምን የሚወክለው ህዝብ በዚህ ልክ በዛ?
ይቅርታ አድርጉለት፣ እኔም ይቅርታ አድርጋለሁ።
ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ። ኮሚሽነር ጌቱ ተመልከቱ፣ አዲስ አበባ ፖሊስ ኮሚሽን ተመልከቱ። ያለ መጥሪያ አትይዘኝም፣ ያለ መጥሪያ አትይዘኝም፣ ያለ መጥሪያ አትይዘኝም።
እንዳልክ የት ነው? አዲስ አበባ ነው የሀገር ቤት ነህ?
አዲስ አበባ ሲጀመር ፊንፊኔ በል እስኪ። አንተ ኦሮሞ አይደለ እንዴ? እንደ አዲስ አበባ።
Maal kanuma keenya maqaadha malee ምን ችግር አለ ብለህ ነው? Lafti kan keenya sinnaha maqaa.
አማራን ማጥፋት የተጀመረው የቱ ጋር ነው? ፍልስጤም ውስጥ ነው። የፍልስጤሞች በቦምብ በድሮን የሚጨፈጨፉ የሚሳደዱት አማራ ስለሆኑ ፍልስጤሞች አማራ ናቸው።
ሰላም ውድ የአሌክስ አፍሮ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። ዛሬ እጅግ በጣም ሰዎች ራሳቸውን በጥቅም አውረው ራሳቸው ተዋርደው ሕዝብን እንዴት እንዳዋረዱ እነማን ናቸው እነዛ ሰዎች የሚለውን ጨምረን ሁሉንም በተራ በተራ እናያቸዋለን፣ እንመለከታቸዋለን። እንደዚህ በዚህ ልክ ህዝብን ሊያዋርዱ የቻሉትስ በምን ምክንያት ነው? ለምንድን ነው? ለምን ብለውስ ነው በዚህ ልክ የኢትዮጵያን ህዝብ ሊያዋርዱ የፈለጉት? እንዲሁም ደግሞ ራሳቸውን ስተው በራሳቸው ላይ ሌላ ዓለም ውስጥ ገብተው የኢትዮጵያን ህዝብ ከማዋረዳቸውም በላይ እንደዚሁም የፈጣሪንም የተጋፉ የፈጣሪንም ተአምራቶች የደረመሱና ከሰው በታች ያደረጉትም አሉ። እጅግ በጣም የሚያሳዝን የሚያሳዝን ነገር የሰሩ እጅግ በጣም ህዝብን በከፍተኛ ሁኔታ ያስቆጡ ሰዎችን እንመለከታለን። እነዛ ሰዎች ያደረጉት ምንድን ነው የሚለውን ከራሳቸው ከአንደበታቸው እንሰማና እኛ የራሳችንን የተሰማንን እንናገራለን። እንግዲህ እጅግ በጣም የሚያሳዝን እጅግ በጣም የሚያሳፍር ሰው የሆነ ሰው ሊያደርገው የማይገባ በጣም ከባድ የሆነ ድርጊትን ነው የፈጸሙት። እነዚህ ሰዎች ምንድን ነው ያደረጉት? እሱን ከራሳቸው ትሰሙታላችሁ። ምናልባትም ከዚህ ቀደምም አይታችሁት ሊሆን ይችላል ብዬ አስባለሁ። ምክንያቱም በጣም ብዙ ሰው ስለተቆጣና እጅግ በጣም ብዙ ሰው ስላበሳጨ ለእነሱ መልስ ያልሰጠ የለም ብዬ አስባለሁ። እና እንግዲህ እነሱ ያደረጉትን ነገር መጀመሪያ ላይ እንመልከትና ከትልቅ ወደ ትንሽ ወይም ደግሞ ከትንሽ ወደ ትልቅ የሚባል ነገር የለውም፣ ግን እንደየአይነቱ የራሳቸውን ስራ ለማንጸባረቅ ወይም ደግሞ የራሳቸውን የግል ጥቅማቸው እንዳይቋረጥባቸው ብለው ያደረጉትን ነገር እንመልከትና ከዛ በኋላ ተመልሰን እንገናኛለን። እስኪ ምንድን ነው የሚመስለው የሚለውን በመጀመሪያ ወደ አመጣሁላችሁ ቪዲዮ እንሂድና እሱን እንመልከትና ተመልሰን እንገናኛለን። ወደ ቪዲዮ እንሂድ።
የደከመ ማህበረሰብ ተቻ አልተች ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይህን ህዝብ አታድነው። Already ተመርዟል። ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አበቤንም ካያ እሷም ሴት ናት፣ እሷም ሰው ናት። ልክ እንደኖር ነው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ፣ ለአንተ ችግር ጠቅላይ ሚኒስትርን ትፈልጋለህ፣ ለአንተ ችግር ከሌን ዘመድ አዝማድን ትፈልጋለህ። ሰው ለምን ራሱን አይጠይቅም? ለችግሬ ማን ነው ለእኔ ችግር መፍትሄ መሆኑ ማን ነው ብሎ ለምን አይጠይቅም? እሷ ሮቦት ናት? ከተማ እያስዋበች ነዋ። ጥለው እኮ መሄድ ትችላለች።
እንደው እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴት ገዝቻለሁ። እያንዳንዱን የምታየውን እኮ ነው የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርግርግ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም እንዴ? ይሄ ሰውዬ ታሪክ ለመስራት እኮ ነው እየኖረ ያለው። ታሪክ ለመስራት ማለት ሰላምን ለመፍጠር፣ ኢትዮጵያ ከዓለም ሀያል ናት ሲል ይህን ቃሉ እንዴት ነው?
የመጀመሪያው እንግዲህ እንደሰማችሁት ይህ ልጅ እንግዲህ በዩቲዩብ እና በተለያዩ የ social media ስራዎቹ የምናውቀው ሚኮ ማይክ በመባል የሚታወቅ ልጅ እንግዲህ address ሊያደርግ የፈለገው ነገር ወይም ሊናገር የፈለገው ነገር እጅግ በጣም የወረደና የኢትዮጵያን ሕዝብ ወይም የኢትዮጵያ ማህበረሰብ የማይመጥን እጅግ በጣም ትልቅ ስድብ ነው የተሳደበው። የወረደ ማህበረሰብ እንዲሁም ደግሞ expired ያደረገ ህብረተሰብ ነው ያለው አሁን ያለው እያለ ነው ሲናገር የነበረው እጅግ በጣም በሚያሳዝን ሁኔታ። ይሄም መናገሩ ብቻ ሳይሆን ከዛ በኋላ የሰጠው መልስም አለ። እሱን እንመለከትና ከዛ በኋላ መጨረሻ ላይ ምን እንዳደረገ እንመለከታለን። እጅግ በጣም የሚያሳዝን፣ እጅግ በጣም የሚያሳፍር፣ አንድ ሰው ከኢትዮጵያ ማህበረሰብ ተወልዶ የኢትዮጵያ ማህበረሰብ ውስጥ እየኖረ ያለ ሰው ይሄን ያህል በዚህ አሁን ባለበት level ላይ ተቀምጦ የኢትዮጵያ ማህበረሰብ በሱ ጭንቅላት እንደዚህ መባል እጅግ በጣም የሚያሳምም ነገር ነው። በጣም እጅግ በጣም ብዙ ሰዎች በዚህ ንግግሩ ተቆጥተው ብዙ ነገር ሲሉትና ሲያደርጉ ነበር የነበረው፣ ተመልክቻለሁ። እሱ መጨረሻ ላይ ጠቅለል አድርጌ እመጣበታለሁ። አሁን ግን ከዛ ይሄን ከተናገረ በኋላ የተናገረውን ደግሞ ሌላ ምላሽ የሰጠውን ደግሞ ላስደምጣችሁ።
ማይኮ ይቅርታ የሚጠይቀው የትኛው ማህበረሰብ ነው? ማይኮ ይቅርታ እንዲጠይቅ ለምን ተፈለገ? ተተቸው ተነካው የሚለውስ ማህበረሰብ ደካማ ነው? ደካማስ የተባለው ማህበረሰብ ለምን የሚወክለው ህዝብ በዚህ ልክ በዛ? ስለዚህ እኛ ያወራነው ስለዚህ ስላልሆነ ማለት ነው። እንደ ማህበረሰብ ማንን ጠቀስኩ? የትኛውን ጎሳ ብያለሁ? የትኛውን ብሔር ብያለሁ? የትኛውን የዘር ክልል ወይ ደግሞ አካባቢን ጠቅሻለሁ? ስለዚህ እንደ ማህበረሰብ ተወከልኩ፣ እንደ ማህበረሰብ ተሰደብኩ፣ ተተቸው ብሎ ለምን ሰዎች መጡ? እስኪ እንጠይቅና ብዙዎች ይቅርታ ማይኮ ካልጠየቀ አሉ። ብዙዎች ጮሁ። የጮሁት እነማን ናቸው? እነማን ናቸው እየጮሁ ያሉት? እሺ ጮህን የሚለውስ መላው ኢትዮጵያን ህዝብ ወክሎ ነው? ጮህን የሚለውስ እንደ ማህበረሰብ ተነካው የሚለውስ እዚሁ ሀገር ውስጥ ያለ ነው ከሀገር ውጭ ያለ ነው? ስለዚህ አንድ ነገር ልነግራችሁ የምፈልገው እንደ ማህበረሰብ ይቅርታ ማይኮ የሚጠይቀው የትኛው ማህበረሰብ ይቅርታ ይጠይቅ? እስኪ እናንተ በ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። የትኛው ማህበረሰብ ይቅርታ አልጠይቅም? የትኛው ማህበረሰብ ነው የተናገርኩት? የትኛው ማህበረሰብ በደልኩ?
እጅግ በጣም የሚገርም ነገር ነው አይደል? እጅግ በጣም ይገርማል። ምክንያቱም ይህ ልጅ ዛሬም የትኛውን ማህበረሰብ እንደበደለ፣ የትኛውን ማህበረሰብ እንዳስቀየመ ገና ጥያቄ እየጠየቀ ነው ያለው። በአጠቃላይ አጠር ያለ መልስ ለመመለስ ያህል ለዚህ ልጅ መጠየቅ ያለበት የሰደበውን ሁሉንም ማህበረሰብ ነው። የኢትዮጵያን ማህበረሰብ ጠቅላላ በሆነ ደረጃ ሰድቦ የትኛውን ማህበረሰብ ነው ያስቀየምኩት፣ ውጭ ያሉት ናቸው፣ ውጭ ሀገር ውስጥ ያሉት ናቸው ወይ ብሎ ለመለየት መሞከሩ ምንም ነገር አለማወቁን ያሳየናል። ምንም ነገር የማያውቁ ሰዎች፣ ስለ ፖለቲካው እውቀት የሌላቸው ሰዎች፣ በማንኛውም ደረጃ ላይ እውቀት የሌላቸው ሰዎች ደግሞ ይሄንን ነው የሚያደርጉት። ያላዋቂ ሳሚ ንፍጥ ይለቀልቃል እንደሚለው የሀገሬ ሰው ይህ ልጅ ምን እንዳደረገና ምን እያደረገ እንደሆን እንኳን ምንም የሚያውቀው ነገር የለም። ምክንያቱም መጀመሪያ የሰማችሁ ቪዲዮ ላይ ሲናገር እንደነበረው አጠቃላይ የኢትዮጵያ ማህበረሰብ ወይም ደግሞ አጠቃላይ አሁን በኢትዮጵያ ውስጥ የሚኖርንም በውጭም የሚኖረውን የኢትዮጵያን ማህበረሰብ የወረደ ነው ያለው አጠቃላይ እንደ አጠቃላይ እንደ አገሪቷ ሕዝብ እንጂ የትኛውንም ብሔር ለይቶ አይደለም እንደዛ ያለው። ስለዚህ ይቅርታ መጠየቅ ያለበት ሁሉንም የኢትዮጵያ ማህበረሰብ መሆኑን አላወቀም ማለት ነው። ስለዚህ ከዚህ ልጅ ምን አይነት ይቅርታና ምን አይነት ይቅርታ ሊጠይቅ ይችላል ብላችሁ ታስባላችሁ? ምክንያቱም ይህ ልጅ ምን እንዳደረገ እንኳን በትክክል የሚያውቀው ነገር የለም። ስለዚህ እኔ በትክክለኛ ለዚህ ልጅ ከዚህ ልጅ ይቅርታን አልጠብቅም። ግን ከዚህ በኋላ ያደረገው ነገር ምንድን ነው? እውነት አምኖበት ነው ወይ ይቅርታ የጠየቀው የሚለውን ደግሞ ተመልሰን ለመናገር አሁን ከፊት ለፊት የማሳያችሁን ቪዲዮ ትመለከቱታላችሁ እና እጅግ በጣም ያሳፍራል። አሳፋሪ አሳፋሪ ነገር ነው እያደረገ ያለው። ምክንያቱም ባለማወቁ ነው ይሄን እያደረገ ያለው፣ ስለማያውቅ ነው እያደረገ ያለው። ጥቅምን ብቻ ስላየ፣ ጥቅም ብቻ ለማግኘት ሲል ነው ይሄን ሁሉ ነገር እያደረገ ያለው። ራሱን በዚህ ልክ አዋርዶ የኢትዮጵያን ማህበረሰብም እያዋረደ ያለው ከእውቀት ነፃ የሆነ ልጅ ነው። እውቀት የለውም። እውቀት ቢኖረው ያስቀየምኩት የኢትዮጵያ ማህበረሰብ ጠቅላላ ስለሆነ ወጥቶ ይቅርታ ይጠይቅ ነበር። ዛሬም ያጠፋውን ጥፋት በጥያቄ ለመመለስ ተመልሶ የመጣበት መንገድ እጅግ በጣም የሚያሳፍር ነው። እስኪ ቀጥዬ ላሳያችሁ።
ይቅርታ አድርጉለት፣ እኔም ይቅርታ አድርጋለሁ።
እንግዲህ እንደተመለከታችሁት ነው። ይህ ልጅ በመጀመሪያ ደረጃ ስሙን ለመቀየር ያበቃው ይህ ምራቁን ተፍቶ ፊቱን የሚቀባው ሰውዬ ነው። ሚኮ ማይክ የነበረውን ስሙን ሪች ሚኮ ማይክ እንዲል የተደረገው ይህ ሰው ወደ ህይወቱ ከመጣ በኋላ ነው። ስለዚህ ይህ ልጅ የኢትዮጵያ ማህበረሰብ ይቅርታ መጠየቅ ሲገባው በመጀመሪያ በራሱ ወጥቶ የኢትዮጵያ ማህበረሰብ በድዬሃለሁ፣ ያሳደግከኝ ማህበረሰብ በድዬሃለሁ ብሎ የኢትዮጵያን ሕዝብ ይቅርታ ከመጠየቅ ይልቅ ሆዱን የሚሞላለት ስሙን እንዲቀይር ያደረገው ግለሰብ ጠርቶት የኢትዮጵያ ማህበረሰብን ስትሰድብ፣ የኢትዮጵያ ማህበረሰብ የወረደ የወረደ ማህበረሰብ ስትል እኛም እንደ ማህበረሰብ እዛ ውስጥ እንኖርበታለን እንጂ እዛ ውስጥ የተካተትን ስለሆነ ይቅርታ ማለት አለብህ ብለው ይቅርታ እያስደረገው ነው ያለው ማለት ነው። እና ምራቁን ከተፋለት በኋላ ምራቁን ፊቱን የተቀባበት ምክንያት ባይገባኝም ልጁ ግን የመጨረሻ ለጥቅም ብሎ ምንም ነገር ሊያደርግ እንደሚችል ከድርጊቱና ካደረገው ነገር ትረዳላችሁ። ከዚህ ልጅ ምን አይነት ይቅርታን ህብረተሰብ ይጠብቃል? ከዚህ ልጅ ምን አይነት ይቅርታን ልትጠብቁ ወይም ልታገኙ ትፈልጋላችሁ? ይህ ልጅ እኮ ለራሱ ክብር የሌለው ለህብረተሰብ ክብር ይሰጣል ወይ? እውነት ይህ ልጅ አቋም አለው ወይ? አቋም የለውም። አቋም ቢኖረው ኖሮ በመጀመሪያ ደረጃ የመጀመሪያ ስሙን ሚኮ ማይክ የሚለውን ወደ ሪች ሚኮ ማይክ ብሎ አይቀይርም ነበር። ከዛ በኋላ ያልሆነው ነገር ጠይቁኝ። አንዴ ፓስተር ሆኗል። በጣም ብዙ ነገር ሲሆን ነበር፣ እያየነው ነበር። እና አሁን እንግዲህ በመጨረሻ ደግሞ የሰውን ምራቅ ፊቱ ላይ እንደ ቫዝሊን ወይም ደግሞ እንደ ሎሽን ሲለቀለቅ ትመለከታላችሁ። ይህ ተግባሩ የእሱ ማንነት ስለሚናገር ከእሱ ይቅርታን መጠበቅ የለብንም። እግዚአብሔር ለእሱ ልቦና እንዲሰጠውና ወደ ራሱ እንዲመለስ እግዚአብሔር ይርዳው። እኛ ግን እንደ ኢትዮጵያ ማህበረሰብ የተደረገብንን መቼም እንደማንረሳ ማወቅ አለበትና እጅግ በጣም ያሳፍራል። አሳፋሪ አሳፋሪ ነገር ነው የምንመለከተው። እስኪ ወደሚቀጥለው ልውሰዳችሁ።
ክብርት ከንቲባችን እንደምን አደርሽ? ከእግዚአብሔርም በላይ ይመስላል ሰው ተኮር ችግሮችን ለመፍታት ክብርት አለመተኛት አመመኝ የምትለው መቼ እንደሆነ አናቅም። መቼ ነው የማይደክማት ቀን? የሚገርማችሁ ነገር ጠዋት እንጠራለን፣ አዲስ ነገር እንመርቃለን። ማታ እንጠራለን፣ አዲስ ነገር እንመርቃለን። አይደክማትም ወይ እናስባለን። ሁል ጊዜ surprise አለ። ክብርት ደግሜ ደጋግሜ የምናገረው የምድሩን ጨርሰሽ የሰማዩን እየሰራሽ ነው። ባህሪሽ ሳይቀየርብን ለትውልድ ለዘላለም ኑሪልን እላለሁ።
እውነት ለመናገር እኔ ስለዚህ ሴትዮ ለመናገር ቃላት ራሱ የለኝም። ምክንያቱም እቺ ሴትዮ በትክክለኛ አይምሯ የምታስብም አይመስለኝም። የምታስበው በምትቆጥረው ገንዘብ፣ ባላት ንብረትና የምታደርገውን ነገር እያሰበች ነው የምታደርገው። እና በዚህ ልክ እንደዚህ ርቆ መሄድና ራስን መሸጥ፣ ራስን ከእግዚአብሔር ጋር ማጣላትም ራሱ በጣም ትክክል ያልሆነ ነገር ነው። እውነት ለመናገር እች ሴትዮ እኔ ተኝታ ማደሯን ፈጣሪ ይወቀው። በህልሟ ሁላ ፈጣሪ መጥቶ ለምን እንዲህ አደረግሽ ብሎ እንደሚወቅሳት እርግጠኛ ነኝ። ወይም ደግሞ የራሷ የሰራችው ስራ እንቅልፍ እንደሚነሳት እርግጠኛ ነኝ። በእርግጠኝነት አዳነች አቤቤም ብትሆን ራሱ እንግዲህ ከእግዚአብሔር በላይ ነሽ ተብላ ስትነገር ማፈሯ የማይቀር ነው ብዬ ነው የማስበው። በአደባባይ ወጥታ ባትናገርም የምታፍር ነው የሚመስለኝ። እኔ እቺ ሴትዮ ቤት ስትገባ ምንድን ነው የምትለው? ጸሎት ታደርጋለች። እንግዲህ እንደማቀው የኦርቶዶክስ እምነት ተከታይ ነኝ ብላ የምትል ሴት ናትና በእሷ አስተሳሰብ በእሷ ጭንቅላት አዳነች አቤቤ ከእግዚአብሔርም በላይ ነሽ፣ የምድሩን ጨርሰሽ ሰማይ ቤትን እየሰራሽ ነው። ምን አይነት ንግግር ነው? አሁን ለዚህ አስተያየት መስጠት በራሱ እጅግ በጣም ከባድ ነገር ነው የሚሆነው። እና እቺ already ለቃለች፣ ስታለች። የምታስበው እሷ ሳትሆን በምትበላውና በምትጠጣው እና በምቆጥረው ገንዘብ ስለሆነ ለዚች መልስ ከመስጠት መቆጠብ ይሻላል። ምክንያቱም የእሷን ኃጢአት እኔ መውሰድ ስለማልፈልግ ማለት ነው። የዚች የመጨረሻ የዘቀጠች፣ የመጨረሻ የወረደች፣ ዛሬ አይደለም እንግዲህ መውረድና መዝቀጧን የምናውቀው፣ ዛሬ ግን በትክክል ትክክለኛ አይምሮ እንደሌላት አስመስክራለች እና በጣም ታሳፍራለች። እቺ እኔ እንኳን አይደለም አንቺ ጋር ሄዶ የሚታከም ሰው ቀርቶ አብሮሽ የሚኖር ሰው ጥሎሽ መሄድ ነው ያለበትና እግዚአብሔር አንቺን ባለሽበት እንደ ስራሽ ይክፈልሽ።
ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ፣ ያለ መጥሪያ ሊይዙኝ። ኮሚሽነር ጌቱ ተመልከቱ፣ አዲስ አበባ ፖሊስ ኮሚሽን ተመልከቱ። ያለ መጥሪያ አትይዘኝም፣ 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 ያለ መጥሪያ አትይዘኝም። አንተ ፖሊስ ዞር በል። ፖሊሱን ያለ መጥሪያ አትይዘኝም። እወቅ ወንዶሰን፣ ይሄው እስክንድር፣ አንተ ያለ መጥሪያ አትይዘኝም፣ ያለ መጥሪያ አትይዘኝም። ዞር በል፣ ዞር በል። ያለ መጥሪያ አትይዘኝም። ዞር በል። ያለ መጥሪያ አትይዘኝም። ቆሻሻ፣ ያለ መጥሪያ አትይዘኝም። ወንድ ነው። ዞር በል፣ ዞር በል። ያለ መጥሪያ አትይዘኝም። ወይ ተናግሬያለሁ። ያለ መጥሪያ አትይዘኝም። ያለ መጥሪያ አትይዘኝም። ዞር በል። ያለ መጥሪያ አትይዘኝም። አንተ እስክንድር፣ ማን የላከ? ማን የላከ? ማን ነው? ማን የላከ ነው? ማን የላከ? አንተ ማን የላከ? ማን የላከ? ማን የላከ ነው? ማን ነው? ማን የላከ? ያለ መጥሪያ እኔን የምትይዘው እ? ማን ነው? ማን የላከ? እ? ማንም ይሁን ያለ መጥሪያ አትይዘኝም። እኔን መጥሪያ ስጠኝ፣ መጥሪያ ስጠኝ ነው የምሄደው። ተናግሬያለሁ። እኔ መጥሪያ ስጠኝ፣ መጥሪያ ስጠኝ። መጥሪያ ሳትሰጠኝ እንዳትጠጋኝ፣ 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 እንዳትጠጋኝ። መጥሪያ ሳትይዝ እንዳትጠጋኝ። እስክንድር አትጠጋኝ፣ አትጠጋኝ፣ አትጠጋኝ። ለምን አምጣ መጥሪያውን። እሺ
እንግዲህ እንደተመለከታችሁት ይህኛው እጅግ በጣም ለረጅም ጊዜ የኢትዮጵያን ሕብረተሰብ፣ የኢትዮጵያ ማህበረሰብ ሌሎቹ መጥተው እንደዚህ ከሚጨማለቃቸው በፊት ቀድሞ የኢትዮጵያ ማህበረሰብ ሲሰድብ የነበረ፣ እጅግ በጣም አጸያፊ አጸያፊ ነገሮችን ሲናገር የነበረ ከፍ ያለው የሚባል እጅግ በጣም የሚያሳዝን ሰው እንግዲህ ያው በሕግ ቁጥጥር ስር ውሏል። በጣም ደስ ነው ያለኝ እሱ በሕግ ቁጥጥር ስር ስለዋለ። ምክንያቱም የተናገረው፣ ሲናገር የነበረው፣ ሲያደርግ የነበረው ድርጊት በአጠቃላይ እጅግ በጣም የሚያሳፍር፣ እጅግ በጣም የሚያሳዝን ነገር ነበር እና እንግዲህ በጣም በብዛት በብዛት ተልኮ የተላኩ የሚመስል፣ በሰው አንደበት የሚያወሩ የሚመስሉ ሰዎች እጅግ በጣም ወደ social media ው በመግባት የኢትዮጵያ ማህበረሰብ እርስ በርሱ እንዳይስማማ፣ እርስ በርሱ ያለውን ፍቅር እንዲያጣ፣ እርስ በርሱ ያለውን መከባበር እንዲያጣ ትልቁን ስራ በ social media ላይ የሚሰሩ ሰዎች ናቸው። እንደዚህ ጋር የምትመለከቷቸው እነ እንዳልክ የሚባሉ፣ እነ ዳለቻ የሚባሉ በጣም ብዙ በሰፊው ማውራትና በሰፊው መስራት ይቻላል። ስለነሱ በጣም ብዙ ነገር እያደረጉ ስለሆነ ማለት ነው። እና በጣም የሚያሳዝን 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 ነገር ነው እውነት የምንመለከተው። እኔ እንደ አንድ ኢትዮጵያዊ፣ እንደ አንድ ግለሰብ በጣም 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 ነው ያዘንኩትና አንዳንድ ጊዜ መስማት የማልፈልጋቸው፣ ማየት የማልፈልጋቸው ሲኖሩ እውነት ለመናገር ወደዛም አልቀርብም። ግን በጣም በሚገርማችሁ ሁኔታ አንዳንድ ነገሮች ደግሞ ውስጣችሁን ገፍተው የማትፈልጉትን ነገር እንድታደርጉ ላይ ያደርጋችኋል እና በጣም ነው የሚያሳዝነው። ይሄን ደግሞ አንድ የሚያሳዝን ግለሰብ ላሳያችሁ።
አማራን ማጥፋት የተጀመረው የቱ ጋር ነው? ፍልስጤም ውስጥ ነው። የፍልስጤሞች በቦምብ በድሮን የሚጨፈጨፉ የሚሳደዱት አማራ ስለሆኑ ፍልስጤሞች አማራ ናቸው።
አንተ ሰውዬ ምን ይሻላል?
ቱትሲዎች ሩዋንዳ ላይ የጠፉት የተጨፈጨፉት አማራ ስለሆኑ። የቱትሲዎችን ታሪክ ካያችሁ ከላሊበላ የሄዱ ናቸው፣ አማሮች ናቸው። ዓለም ግን እኛ አናቃቸውም፣ አማራ የሚባል የለም በሚለው ትርክት ጠፍተን ድምጻችን ብናጠፋ ጠላት ግን አሳዶ ካሉበት ሂዶ ዘራቸውና ታሪካቸውን ቆጥሮ ቡዳ ናቸው እንትን ናቸው ብሎ ጨፍጭፎ ገደለ።
ኧረ አማራን አታሰድብ። ኧረ እባክህ፣ ኧረ እባክህ አንተ ሰውዬ።
በሚዲያ አውጆ ጨፍጭፎ አጠፋ። ከላሊበላ የሄዱ አማሮች ነው ቱትሲዎች። እነዚህ እንትኖቹ ፍልስጤሞቹ የእኛ ነገር
ኮስተር ብሎ ነው የሚያወራው።
እኛ ነገር እነሱ አሉ እየጠፉ ነው። እኛ የውዛ እየጠፋ እኛ የምንጠፋው በመገደል አማራን
እንግዲህ እንደሰማችሁት ነው። ይሄንን ደግሞ ምን እያለ እንደሆነ፣ ምን ሊዘራ እንደፈለገ፣ ምን ሊያደርግ እንደፈለገ እንኳን ለራሱም የተረዳው አይመስለኝም። እውነት ለመናገር እኔ አሁን personally ይህ ሰው ምን ነው ባትናገርስ፣ ምን ነው ይሄን ያህል ወጥተህ በዚህ ልክ ርቀህ ባትሄድስ? እንዴ አገር ውስጥ ያለውን ችግራችንን ሳንፈታ ፍልስጤም ድረስ ሄደ ከፍልስጤም ጋራም ተጣሉና ተዋጉ ልትለን ነው? አሁን ይሄን ወጥቶ በአደባባይ ለህዝብ መናገር ምንድን ነው የሚያተርፈው ነገር? እኔ እኮ እውነት ለመናገር በዚህ ሰዓት እንደው ምን አይነት ጉድ ነው የምንሰማው? ምን አይነት ጉድን ነው የምናየው? ይሄ ግለሰብ አሁን ከየት ነው የመጣው? ከየት ነው? እኔ አይቼውም ሰምቼውም አላቅም። እውነት ለመናገር እኔ በጣም ስላስገረመኝና በጣም እንደው የማህበረሰብን ልክ አለማወቅ፣ የሰውን ልክ አለማወቅ ወይም ደግሞ አላቅም ብሎ መቀመጥን የመሰለ ነገር እያለ በዚህ ልክ ወጥቶ መደባለቅና መደስኮር ምን ይባላል እንዴ? ኧረ ተው ኢትዮጵያኖች፣ ኧረ ተው ባካችሁ። ከየትኛውም ብሔር ውስጥ ያላችሁ እንደዚህ ያለ የማይገባና የማይሆን ነገር እየወጣችሁ ለማህበረሰብ የምትሰሩ ሰዎች እባካችሁ ተዉ። አይጠቅምም። አንተ እያደረክ ያለው ነገር ለአማራም አይጠቅምም፣ እንኳን አይደለም ለሌላ ብሔር ማለት ነው። አሁን አንተ ምን ልታረገን ነው? ምን ስሩ ልትለን ነው? እስኪ የወጣኸው ምን እናርግ? እሺ ፍልስጤሞችን ሄደን አማራ ናችሁ ኑ ወደ አማራ ክልል ግቡ ብለን ለነሱ እንዴ! አረ በእናታችሁ ተዉ፣ አረ ተዉ በእናታችሁ። ካላወቃችሁ አታቁም፣ ዝም በሉ። ካወቃችሁም ደግሞ አንዳንድ ጊዜ ያወቃችሁትን ነገር በራሳችሁ ማህደር ላይ ጽፋችሁ አስቀምጡ። ለታሪክ ይነበብ፣ እንደ ታሪክ ይነበብ። ከፈለግክ አንተ አሁን ይሄንን ታሪክ አውቀህም ከሆነ ወይም ደግሞ ሳታቅም ከሆነ እያደረግከው ያለኸው እስኪ በጽሁፍ አስቀምጡት። እውነቴን ነው የምነግራችሁ። እንደው እየወጣችሁ ዝም ብላችሁ የኢትዮጵያ ማህበረሰብ ጆሮ አታድሙ። በጣም ብዙ ከየትኛውም ብሔረሰብ ውስጥ ያላችሁ እንደዚህ ያለ መርዝ ለመርጨት የምትሯሯጡ ሰዎች እባካችሁ አቁሙ፣ አቁሙ። አይጠቅምም፣ ለማንም አይጠቅምም፣ ለእናንተም አይጠቅምም፣ ለምታወሩትም ማህበረሰብ አይጠቅምም። ስለዚህ እባካችሁ አቁሙ። እውነቴን ነው የምነግራችሁ። ይሄ በጣም ሰለቸን። አሁንስ ሰልችቶናል። እኛ የዚህ ያለን ነገር መስማት።